ይህ የጆርዳናስ Kitchen Show ነው። ዛሬ ጆርዳናስ Kitchen Show ማሳያችሁ አሳን በተመለከተ ነው። በሁለት አይነት ነው የምሰራው። ሁለቱም በጣም በሚጣፍጥ ሁኔታ ነው። Text ም አለ። Text ላይ አስተያየታችሁንም እንድትልኩልኝ። ይሄን ክረምት ከጆርዳና ጋር ቆንጆ አሳ ነው የምንሰራው። ተመልሳችሁ ተመልሰን መተናል ወደ ጆርዳናስ Kitchen። እንዳልኳችሁ አሳ ነው የምሰራላችሁ። ያው ትምህርት ቤት አለቀ፣ ክረምት ላይ ነን። ይሄ ማለትም አሳ አንበላም ማለት አይደለም። ግን ምንድነው፣ አሳ ሁል ጊዜ በጥብስ ውጭ ወጥተን የአሳ ጥብስ መብላት እንፈልጋለን እና ሙሉ ብዙ ጊዜ ወይም ኮትሌት አድርገን ነው የምንበላው። እኔ ደግሞ ትንሽ ለየት አድርጌ ልጆቹም እንዲበሉት አለ አይደለ አሳና አትክልት ደባልቄ ጠብሼ ላሳያችሁ። እሺ፣ ግን አሳውን እናጣፍጠው። መጀመሪያ ላይ መድረስ የምፈልገው፣ እንድነግራችሁ የምፈልገው የአሳውን አጥንት እንዴት ብላችሁ እንደምታነሱ፣ ምክንያቱም ቤት ውስጥ ለልጆች ለአዋቂም እንደሚጎዳ አውቃለሁ። ስለዚህ ፊሌቶውን ታነሱና ፊሌቶ ነው የምትገዙት። እንደዚህ እንዳውም ከስጋ በታች ሆኗል ኪሎ አይደለ? ስጋው ተወዶ ይሄ ረከስ ያለ ነው። ስለዚህ okay፣ ይኸውላችሁ አሁን እንደዚህ ታደርጉና ፊሌቶ እንደዚህ ስታደርጉት ልክ መሀል ላይ አጥንቱን ታገኙታላችሁ። ስለዚህ እሱን ለማንሳት ይኸውላችሁ አጥንቷን ከዚህ አይደለም ማውጣት እችትና አጥንቷን እሷን ከዛ በኋላ እንደገና check እናደርጋለን። አያችሁት? ሁለተኛው እንደገና ላሳያችሁ ነው እንግዲህ። አሁን መሀል እዚች ጋር ይኸውላችሁ እዚህ አገኘሁት። በሱ ልክ በእጄ እየዳበስኩ አጥንቱን አወጣዋለሁ እስካለው ድረስ ማለት ነው። ለእኔ እንደውም shape ቆንጆ ሆነልኝ፣ ምክንያቱም በረጃጅሙ ነው የምፈልገው። እዚህ ጋርም እንደዚሁ ልፈልገው። ያው ትዕግስት የሚያስፈልገው ነገር ነው። አይገርማችሁም? ይሄኛው የለውም፣ እንደ አጋጣሚ ሆኖ ተገንጥሏል ማለት ነው ፊሌቶውን ሲያወጡ። ስለዚህ ችኛዋ ረዘም ያለች ስለሆነ ለሁለት አረጋታለሁ። እዚህ ይሄ ቅድም የሰራሁት ነው። ይኸውላችሁ እንደዚህ ቆንጆ ረጃጅም ፊሌቶ ነው የምፈልገው ማለት ነው። ወደ አትክልቴ እሄዳለሁ። አሁን ልጆቼን ሁልጊዜ በምንድን ነው አትክልት ማበላቸው የነበረው? የሚወዱትን ነገር በአትክልትም ዶሮ ከሆነ ዶሮና አትክልት አለ አይደለ? አሳ ከሆነ ደግሞ ከአሳው ጋር አትክልት ይመጣል። ስለዚህ ልክ ብዙ ጊዜ አሁን ዙኪኒ አንወድም፣ ብሮኮሊ አንወድም፣ ካሮት አንወድም ይላሉ ልጆች እና ይሄንን እንድታስወድዷቸው ደግሞ ላሳያችሁ። አሁን እነዚህን ይሄ ዙኪኒ ነው በረጃጅሙ፣ ይሄንንም በአሳ መልኩ ማለት ነው። ምክንያቱም ሲቀርብ ቆንጆ መሆን አለበት። አያችሁ? እዚህ ያደርገዋለሁ። ይሄን ላንሳ። ካሮት ደግሞ የተወሰነ እንደዚህ ነው የምናደርግላቸው። ይሄንንም በረጃጅሙ። ይሄ የዚህኛው ጥብስ ደግሞ ደስ የሚለው አትክልቱ በጣም አይበስልም። ውስጡ እንደ ቺፕስ ከሽ ከሽ እያለ የአትክልቱ የንጥረ ነገሩ ግን እንዳለ ይሆናል ማለት ነው። አያችሁ። ስለዚህ ምን አለኝ እዚህ ነው አሳ፣ ዙኪኒ፣ ካሮት mix እናድርገው ማለት እንትኑ ሊጡን ማለት ነው። እሺ። ከዛ እዚህ ጋር ፉርኖ ዱቄት አለኝ። ፉርኖ ዱቄት ውስጥ የምትፈልጉትን ቅመማ ቅመም ነው የምታደርጉበት። እኔ ደግሞ ልንገራችሁ የምወደውን እያላችሁ ታሾፉብኝ የለ አንዳንዶቻችሁ። በርበሬ፣ ትንሽ በርበሬ ያደርግበታለሁ። ትንሽ እርድ ማለት ለማጣፈጥ ያህል ነው። እሺ። አንዳንድ ጊዜ ደግሞ ይሄ የጥብስ ቅጠል አድርቄ የምፈጨው ነው። የደረቀም አለ፣ ራሳችሁ ማድረቅም ትችላላችሁ። ፈጭቼ አስቀምጠዋለሁ። ሁል ጊዜ ቆንጆ ነው ለእንደዚህ አይነት ነገሮች፣ ምግብን በጣም ያጣፍጣል። ይሄን አደርግበታለሁ። እሺ፣ ከዛ ጨው፣ ትንሽ ደግሞ ቁንዶ በርበሬ ያደርጋለሁ። ከዛ አማስለዋለሁ። ውሃ ቀስ እያልኩኝ አደርግበታለሁ። እና ቆንጆ ክራንች እንዲሆንልኝ፣ ከሽ ከሽ እንዲል ማለት ነው፣ በረዶ አደርግበታለሁ። ወይም ደግሞ ቀዝቃዛ፣ የኔ ውሃ ቀዝቃዛ ስላልሆነ ነው በረዶ ማድረግ ያለሁት። በጣም ቀዝቃዛ ውሃ። አያችሁ፣ እንደዚህ። ከዛ ጨውን ትንሽ መቅመስ ፈልጋለሁ። እሺ፣ ትንሽ በጣም ቀዝቅዞልኛል። መጥበስ ልጀምር። እዚህ የተወሰነ ሁለት አሳ፣ አንድ ሶስት ዙኪኒ፣ ሶስት ካሮት ለኔ ለራሴ ማለት ነው አድርጌ መጥበስ ልጀምር። የጋለ ዘይት አለኝ። ሽንኩርት ደግሞ በዚህ በክረምት ጥሬውን በተለይ ሁላችንም ጉንፋናሞች ሆነናል አይደለ? ጉንፋን ሊጨርሰን ነው። ስለዚህ እቺ በተወሰነ አቅሟ ትጠቅማለች ብዬ አስባለሁ። ምክንያቱም ከ cheese ጋር ነው። አንዳንድ ሰው አለ አይደለ፣ ነጭ ሽንኩርት ከበላ የሚያመው የሚመስለው፣ ግን በ cheese ሲበላ እንዴት እንደሚጣፍጥ። ዛሬ ብዙ ጨዋታ አላጫወትኳችሁም፣ ምክንያቱም በጣም ወደ ምግቤ እንትን ላይ ብያለሁ፣ አዳልቻለሁ እና ግን ቆይ ሰርቼ ልጨርስ። እቺን እንደዚች እናደርጋታለን። ከዛ bowl ውስጥ እናመጣና cheese አሳይቻችኋለሁ ብዙ ጊዜ። ተወሰነ እናደርግና ወተት ጠብ እናደርግበታለን እና እንደዚህ እናሟሟዋለን። እንደሆነ ለስለስ ያለ cheese እንሰራለን ማለት ነው። አሁንም በጣም ከወፈረ ወተት ጨምርበታለሁ። ቀጠን ያለ ነገር እንዲሆን ማለት ነው። ይሄ ይቀጥልኛል። ከዛ ቦሶሎዋና ነጭ ሽንኩርቷን ጨው አደርግበታለሁ።
ቁንዶ በርበሬ አድርገን mix ማድረግ። Yum. Okay። ከዛ ቅምሻ ሰዓት ሳህኔን አመጣዋለሁ። Cheese ኡን ለየት ባለ እቃ በሲኒ፣ የቡና ሲኒም አድርጋችሁ ማቅረብ ትችላላችሁ። ይሄ መሆን የለበትም። ለመሰላችሁ እኔ ምክንያት እንድታገኙ አልፈልግም ላለመስራት። ሰው ባለው ባለው ነው የሚሳተፈው። ለምን ምግቡ ይጣፍጥ እንጂ ለምን በዚህ እቃ ተዘጋጀ፣ ለምን እንትን አላ አይደለም ዋና ነጥቡ። እኔ ደልቶኝ ሊሆን ይችላል፣ ግን ምናልባት ይሄን እቃ ላይገዛ የሚችል ሰው ሊኖር ይችላል አይደለ እንዴ? አለም ግን ባለው እቃ ለምን በትሪስ አይሆንም? ምግቡ ብቻ ይቅረብ፣ ይጣፍጥና ቤተሰብን ለማብላት ያብቃል። ከዛ እነዚህን የጠበስናቸውን እንደዚህ አድርገን አሳም አትክልትም ግብዣ ሲኖራችሁ ይሄ ራሱ ብታቀርቡላቸው በስመ አብ ጉድ ነው የሚሉት። ይኸው የአሳ፣ የአትክልት፣ እርድ፣ የመጥበሻ ቅጠል፣ cheese ቤታችን ቤቴ የሰራሁት፣ ሁሉም ቤቴ የሰራሁት። አትክልቱ ወደ እኔ ቤት ነው የመጣው። ከዛ እኔ ነኝ ሁሉም እንትን ያልኩትና ቅምሻ ሰዓት ከሁለቱም ቀምሼ ላሳያችሁ አይደል? አንድ አትክልትና መጀመሪያ በአትክልት ልጀምር። እንዴት እንደሚጣፍጥ! እና አሁን እስቲ ካሮት፣ ልጆች ካሮት መብላት አለባቸው። ካሮት ብቻ አይደለም፣ ማንኛውም አይነት ቅጠል እንዲህ ጠብሳችሁ መሰለም ቺፕስ አንዳንዴ መሆን አለበት። አብዛኛው እንዲህ ተጠባብሶ ቢመጣ ለልጆቹም አይደለም፣ ለልጅ ብቻ አይደለም፣ ለትልቅ ሰው እንደኔም። እና cheese ኡንም ከጠላችሁት ያለ cheese በርበሬ ውስጥ፣ አዋዜ ውስጥ እንደዚህ እየነከራችሁ መብላት ትችላላችሁ። በብዙ አይነት እንትን ማለት ትችላላችሁ። ተግባባን? ስለዚህ ወደሚቀጥለው አሳ እስክንደርስ ድረስ ወደ እረፍት እንሂድና መጣን። ጆርዳናስ ኪችን እዚህ ስር ላይ ያለውን ቁጥር እየተመለከታችሁ አስተያየታችሁን መስማት እፈልጋለሁ። እሺ፣ ተመልሰን መጣን። ተመልሰን መጥተናል ወደ ጆርዳናስ ኪችን። አሳ ጠብሰን የመጀመሪያው ገጽ ላይ አሳ ጠብሰን በልተናል አይደለ? አሁን ደግሞ አሳው ሻል አድርገን እንደ ከሪ ነገር ሰርተን ላሳያችሁ። መጀመሪያ የሚያስፈልገን እዚህ ጋር ወደ 250 ግራም አሳ አድርጌያለሁ እና ዱቄት፣ ፉርኖ ዱቄት፣ ትንሽ በርበሬ ላዩ ላይ፣ በጣም ትንሽ እርድ፣ ትንሽ የሻይ ማንኪያ እንደ ሩብ ነገር የድንብላል ፍሬ ተፈጭቶ እዚህ ጋር አለኝ ማለት ነው። ከዛ ጨው፣ ትንሽ ቆንዶ በርበሬ አድርጌ ገልበጥ ገልበጥ እናደርገዋለን እና ዘይት ላይ ትንሽ ጠበስ ጠበስ እናደርገዋለን። እሺ፣ ብዙም አንጠብሰውም፣ ትንሽ አስገብተን ነው የምናወጣው። የተወሰነ ትንሽ ደቂቃ ነው የሚያስፈልገው። እሺ፣ እንዳይበጣጠስባችሁ እዛ ውስጥ። ምክንያቱም በጣም ከበሰለ የመጨረሻችን ነው። ብጥስጥስጥስ ነው የሚለው። ከዛ በጣም መብሰል የለበትም። ወዲያውኑ ሳይፈርስብኝ አወጣዋለሁ። ዱቄቱ ያዝ እንዲያርግ ብቻ ትንሽ።
በደንብ አጥልሉት ዘይቱን። በተረፈ ሽንኩርት፣ ሁለት ትልልቅ ፍሬ ሽንኩርት ነው ያደረኩት። እሱ እየተጠበሰ ነጭ ሽንኩርት ላድርግበት። አንድ ካሮት፣ መጀመሪያ ካሮቱን ነው የምጨምረው። ካሮቱ በጣም እንዲበስል አልፈልግም። ስንበላው አለ አይደለ፣ እንደ ያዝ ማድረግ አለበት። ያዝ ያዝ ማድረግ አለበት። ካልሆነ በቃ ንጥረ ነገሩ ሁሉ ጠፍቶ ሞቷል ማለት ነው ካሮቱ አይደለ? ከዛ ምን እናደርጋለን? በርበሬ እንደ ፍላጎታችሁ እንዳሰኛችሁ። ከዛ እንደገና መልሼ ድንብላል ቅጠል፣ የድንብላል ፍሬ ተፈጭቶ ማለት ነው። ከዛ ደግሞ ነጭ አዝሙድ አደርግበታለሁ። ነጭ አዝሙድ ሽታው ራሱ ኪችኑ ልነግራችሁ አልችልም እንዴት ደስ እንደሚል። እንደዚህ ሆኖ እያለ ተመልሼ ምን አደርጋለሁ? አሳውን እጨምረዋለሁ። ትንሽ ያበሰልኩትን አሳ ማለት ነው። ተጠንቀቁ። ትንሽ ጨው ከላዩ ላይ፣ በተረፈ ትንሽ ነጭ ሽንኩርቱም ከላይ ማድረግ አለብኝ። በጣም ትንሽ ነው ማድረግበት። ይሄን በስሱ በጣም እንዲበስልም አልፈልግም። ክራንቺ እንዲሆን ነው የምፈልገው። እሷንም ከላይ ደስ ሲል፣ ከዛ ነጭ ሽንኩርቷን በተረፈ እስቲ ወደ እረፍት እንሂድና ይሄን ጠራርጌ ቅምሻ ላይ እንደርሳለን። ተመልሳችሁ ኑ። አሳ እየሰራን ነው ጆርዳናስ ኪችን ላይ። እዚህ ከታች ከምታዩት ደግሞ ኮመንቶች ጥሩም ይሁን መጥፎም ወይም አስተያየትም እንደፈለጋችሁ ብቻ ላኩልኝ፣ አነበዋለሁ። ከዛ እናወራለን። መጣሁ። ተመልሰን መጥተናል ወደ ጆርዳናስ ኪችን። አሳ በአትክልት እና በቅመማ ቅመም ነበር የሰራነው ከእረፍቱ በፊት። አሁን ለመቅመስ በሩዝ አድርጌ እዩት፣ ላሳያችሁ ነው እንዴት እንዴት እንደሆነ አውጥቼ። አትክልቶቹ እንዳልኳችሁ አልሞቱም፣ አልገደልናቸውም። ከላይ ከላይ ነው የተደረገው። ዘይት የጠበስኩበትን ጥልል አድርጌ እያወጣሁት ነው። ኦኬ፣ አሁን ቀምሼ፣ እኔ ይሄ ሁል ጊዜ ቤት የምሰራው ነው፣ ግን እንደው ለእናንተ ስል ማለት ነው። ከአትክልቱ፣ አትክልቱ እኛ ድምፁ ይሰማችኋል። ከሽ ከሽ ሲል እንደዛ መሰማት አለባት። ካልሆነ ዋው ሲጣፍጥ! ከሩዙ ጋር ደግሞ እና አሳ ደግሞ አድርጌ ልነግራችሁ አልችልም እንዴት እንደሚጣፍጥ። የጆርዳና አሳ በአትክልት የመጀመሪያውን ታስታውሳላችሁ፣ ጠብሰን በ cheese dip አድርገን ሰርተን፣ አሁን ደግሞ ከሩዝ ጋር በቅመማ ቅመም። ምግብ ካልተቀመመ አይጣፍጥም። ስለዚህ ቀምማችሁ ባገኛችሁት አትክልት፣ ጥቅል ጎመን መሆን የለበትም፣ ብሮኮሊ መሆን ይችላል ወይስ አበባ ጎመን ሊሆን ይችላል፣ እንዳሰኛችሁ። ለማንኛውም በጣም ነው የሚጣፍጡት፣ ስሩት።
በሚቀጥለው ፕሮግራም እስክንገናኝ ድረስ comment ኣችሁን መስማት እፈልጋለሁ። ከስር ከሚገኘው ቁጥር ላይ text አድርጉልኝና አስተያየታችሁን መስማት እፈልጋለሁ። የሚቀጥለው እስክንገናኝ ድረስ በጣም ነው የምወዳችሁ። ሟ!